ሂድ ተብያለሁ።
በጣም ትልቅ ይቅርታ ነቢይ እዩና ፓስተር አጌ ሁለታችሁ ቆሙ። ከዛ ጉባኤዎች ደግሞ ቆሙ። በጣም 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 ከመሰከሬ በፊት፣ ከምስክርነቴ በፊት ስለ እነዚህ ሐዋርያት፣ እነዚህ ነቢያቶች፣ እነዚህ እግዚአብሔር ጅማ ከተማ ላይ፣ እዚህ ጨፌ ቦታ ላይ፣ እዚህ ማንም ቆሞ የማያገለግልበት ጅማ ምድር ላይ እነዚህ ወታደር ለሰጠን ኢየሱስ ለሱ ምስጋና እንስጠው። ከልባችን። አሁንም ድገሙ፣ ለጌታ ብቻ። በጣም እኔ የሚገርመኝ ነገር ቢኖር አንድ እዚህ ቦታ ላይ እግዚአብሔር ብዙ ነገር ሆኖልኛል። አንድ ሁለት ሶስት እናገራለሁ ከሰዓቱ አንጻር። አንድ ሁለት ደግሞ አሁን የምናገረው ነገር ፉጨት የሚችል፣ ጭብጨባ የሚችል አሁንም ለነዚህ ሰዎች፣ ለነዚህ ወታደሮች አባቴን በጣም ማከብሮ ስለነሱ ብቻ ቀድሜ ካመሰገንኩኝ በኋላ ነው ወደ ራሴ የሚገባው ብዬ ነው። እና አንድ መጀመሪያ ጊዜ ይሄን church ሰው ከመምጣቴ በፊት አንድ እህት ናት ይዛኝ የመጣችው። መጥቼ ሌላ ቦታ የትም church እዚህ ጅማ ውስጥም አላውቅም፣ ሌላ ቦታም መሄድም አልፈልግም ውስጤም። ከዛ ሰርኪስ አጥቢያ ላይ አንድ ቀን ሐሙስ ቀን ነው፣ ተነሺ እህቴ ላገለግልሽ አለኝ። እሺ አልኩኝና ቆምኩኝ። እንደዚህ ብዙ ቅናተኞች መካከል፣ ብዙ ብዙ ሰዎች መካከል ቆመሽ አይሻለሁ። እነዛም መካከል እግዚአብሔር በሰማይም በምድርም ይባርክሻል አለኝ። አሜን ብዬ ተቀበልኩ ቃሉን። እና ምግብ ቤት ሆቴል ትከፍቻለሽ፣ ውጭ ሀገርም ትሄጃለሽ ስለኝ አሜን ብዬ በደስታ ውስጤ ሐሴት አድርጎ ተቀበልኩ ቃሉን። እሱ ሐሙስ ላይ ይሄን ቃል ለእኔ ተናገረ። እኔ ሳምንት ሳይሞላ ማክሰኞ ሂጄ አንድ ብርም አልነበረኝም። ብሩን ከየት እንደመጣ ጌታ ራሱ ያውቃል። ሂጄ እቃም ስለነበረኝ ብቻ ሄድኩ። 50 እንጀራ ይዤ ሂጄ ሽንኩርት 1 ኪሎ ይዤ ሄድኩኝ። ምግቡ 6 ሰዓት ሳይሞላ 50 እንጀራ አለቀ። ያው ሰው ሄዶ የማይቆምበት ቦታ አማኝ የለም፣ ክርስቲያን ሌላ ኦርቶዶክስ የለም። አማኝም እዛ ቦታ ላይ እኔ ብቻ ነኝ፣ ማንም የለም። እዛ ቦታ ሲሄድ በቃልም ነው የሄድኩት። ሄድኩ። የሆነች ልጅ እዛ አካባቢ ላይ ጓደኛችን የሰቃ ልጅ ናት፣ ወለደች። ሄድኩ። እሷን ሳልመርቅ አንድ ሱቅ በረንዳ ሙስሊም ነው። ሄድኩኝ፣ ገባው። አንተ ይሄን ቤት ለእኔ አከራይ ስል እረ ባዶ ቤት ነው ግቢ አለኝ። ገባው። የእግዚአብሔር ሰው የተናገረው ቤት ይሄ ነው ሌላ አይደለም አልኩና ቤቱ ላይ ቃል አወጣው። በንጋቱ ሄጄ ምግብ ቤት ጀመርኩ። እግዚአብሔር አሁን በደንብ አስፍቶኛል። ጌታን እጅግ አድርጋችሁ በደንብ አድርጋችሁ። ሁለተኛው ደግሞ በጣም የሚገርማቸው ይሄን በደንብ አድርጋችሁ ስሙት። እኔ ከቤተሰቦቼ ውስጥ አንድ ተጠርቼ ጴንጤ ሁኜ የወጣሁት እኔ ብቻ ነኝ። ሳልሰበክ ጴንጤ ሁኜ ማንም ሰው ሳይለኝ በራሴ ፍላጎት ተነስቼ ጌታን ተቀበልኩ። ተባረርኩ ከቤት ውስጥ። ሁሉም ሰው ጠሉኝ። አንቺ ጴንጤ ብይ ብሎ እኔ በጌታ በመሳደቤ ሁሌ ደስ ይለኛል። እነሱ ጋርም ሲሄድ እነሱ ብዙ ነገር በኢየሱስ ሲናገሩ እኔ ሁሌ ውስጤ ይስቃል። እነዛ በጣም የሚገርመው ነገር ከዛ በኋላ እነሱም እንደዛም ቢያደርጉኝም ሄዳለሁም ረዳቸዋለሁም፣ በዓል ጊዜም ሄዳለሁ። ከዛ አንድ ቀን ምግብ ቤቱን ከከፈትኩ በኋላ ሁሉም ጠዋት 3 ሰዓት ላይ ስልክ ደወሉኝና ይህ ምን ሆናችሁ ነው ዛሬ? እንዴት ስልክ የተገኛችሁ? እንዴት ስፍራዬን አወቃችሁ ዛሬ አልኳት። ከዛ ሲል ጴንጤ ቤት ልንሄድ ነው፣ ነይ ውሰጂን አሉ። እኔ በቃ ምን ልበላቸው፣ ለማበድም ግራ ገባኝ። ስልኬንም ያልጨረስኩም፣ ስልኬን የት እንደወረወርኩ አላውቅም። በእልልታ በለቅሶ ቤት ውስጥ በሩን ዘግቼ አበድኩ። ሽንኩርቱ የተከተፈው ተወረወረ፣ እንጀራው የታዘዘ ቀራ።
የሮጥኩ በታክሲ ሰቃ፣ እዛኔ ታክሲ 20 ብር ነው 15 ብር ነው። የሮጥኩኝ ሄድኩ ሰቃ ገነት church በአንድ ቀን ዘጠኝ ሰው። ይህም ደግሞ የሆነበት ምክንያት እሁድ ቀን ከሰዓት እንደዚህ ፕሮግራም አምልኮ ላይ ስለ ቅባት ነቢዩ ያገለገለ ነበረ። በቅባቱ ውፍረት የተነሳ፣ በቅባቱ ኃይል የተነሳ እና ዘራችሁን ትወርሳላችሁ፣ ከዘራቻችሁም አልፋችሁ መንደራችሁ ላይ መራመድ እስከሚከብዳችሁ ድረስ መራመድ የማትችሉት እግዚአብሔር ጋር የሚታወሩት ሰዎች እዚህ ውስጥ አለ ስለኝ እኔ ከየት ተነስቼ የት እንደገባው አላውቅም። እዛን ቀን በመንፈስ ቅዱስ ተሞልቼ እውነት ነው እስከሚነጋ 9 ሰዓት ራሴን አላወቅኩም እኔ። ከዛ በንጋቱ ነው ይሄ ቃል ታውጆ በንጋቱ እነሱም ጌታን ተቀበሉ። አንዷ ከአንዷም ደግሞ ጴንጤ ሆነች ብላ ሻንጣዬን ሁሉ የወረወሩት ከአንዷ አንዷ እዚህ ያሳደገችኝ እንጀራ እናቴ ናት። እጁት እዚህ ውስጥ አለች እሷ። አንዷ እሷ ናት። ሁለት ደግሞ ሶስተኛ በጣም የሚገርመው ነገር እኔ ማለት ነው እዚህ የእግዚአብሔር ሰው ሲናገር ቃሉን ሁሌ ክንፍ አውጥቼ ነው ወደ ቤት የሚገባው። አንድ ቀን ሰፈሬ ላይ እዛ ስራ ቦታ ላይ አንቺ በየቀን ቀን ትጨምሪያለሽ፣ አንቺ በየቀን ቀን መልክሽ ይጨምራል፣ ፊትሽ ያስፈራል ይሉኛል ሙስሊሞች እዛ። ከኔ ጋር ያለው እናንተን ያገኛችሁ። እኔ ጌታን ተቀብዬ ወዲያውኑ ይኸው ሳሚ ያውቃል። እነሱ ናቸው ደህንነት እኔን ያስተማሩት። 3 ዓመት ከምናምን ነው ጌታን የተቀበልኩት። ጌታ በዚህ 3 ዓመት ውስጥ በእኔ ውስጥ ያደረገው ታምር በጣም ነው የሚገርመው። እና ሶስተኛው አንዳንድ ሰዎች እያለ የእግዚአብሔር ሰው አጌ እሱ ውጭ ነበረ ለአገልግሎት ሄዶ ከቅባቱ የተነሳ በኃይሉ የተነሳ እግዚአብሔር face to face ከእናንተ ጋር የሚያወራችሁ ጆሯችሁ ይከፈታል፣ ድምፁን ትሰማላችሁ እያለ አያላኖች እዚህ ውስጥ አላችሁ እያለ ቃል ሲወረውር ነበር። ያ ቃል እኔ ውስጥ ነው ሄዶ የገባው እንጂ መሬት አልወረደም። እና ማታውኑ ሂጄ እውነት ነው እግዚአብሔር ከኔ ጋር አወራ። እኔ 7 ዓመት ሙሉ አመኝ፣ ማህፀኔን አመኝ፣ ወገቤን አመኝ፣ ምኔን አመኝም። አንድ ቀን ግን ሐኪም ቤት ዶክተሮች ጋር ሂጄ ታይቼ አላቅም፣ ወር አበባዬ አልመጣም ብዬ። ከዛ 7 ዓመት ሙሉ ወር አበባዬን ያላየሁት ሴት ሆዴን አመኝ በምን ተጠራጥሬ ሂጄ ነው። በተለይ ደግሞ ጌታ ቤት ከመጣው ጀምሮ እሱ ስለጠራኝ ስለ ማህፀኔ እሱ ነው የሚያውቀው፣ ዶክተር የት ያውቃል እያልኩኝ ቃል አወጣለሁ ራሴ ላይ። እና በጣም የገረመኝ ረጅም መንገድ እየሄድኩኝ ቆንጆ ሴት ቤሎ የለበሰች ሴት አገኘኋት መንገድ ላይ። አግኝቻት ድልድይ ዳር ትወስደኛለች። ድልድይ ዳር ስትወስደኝ ትልቅ አባት ፊቱ የሚያምር ጺሙ የሚያምር ነጭ ለብሶ ከኋላዬ መጥቶ ይቆማል። እሷም ከጎኔ ቆማ አሁን ከዛ ልጅ ያለኝ የ7 ዓመት ታሪክ ላስታውስ ወደ ኋላ ተመለሽ ያለኝ። ከዛ እሺ አልኩኝና ወዲያው አስታወስኩኝ። እንደዚህ አፍቅሮሽ ሊያገባሽ የነበረው ልጅ እከሌ የሚባል ልጅ ታውቂያለሽ እንዴ ያለኝ። ከዛ ወዲያው ልቤ በሐሰት ተሞላ፣ በራእይ ውስጥ ሆኜ ማለት ነው። ከዛ አዎ አልኩኝ። ከዛ እሱ ከዚህ ምድር ላይ ተነስቷል፣ ግን አለ እሱ ማህፀንሽን ቢዘጋ እኔ አባትሽ ከአንቺ ጋር አለሁ፣ የልጅነት አባትሽ፣ የልጅነት ስልጣንሽ ያሻገርኩሽ ጌታ ከየት እንዳነሳሁሽ ከዛ ምድረ በዳ ስፍራ እኔ ነኝ መርጬ ያመጣሁሽ። ስለዚህ አሁንም ደግሞ ምንም ነገር አይነካሽም። ከዚህ በኋላ እንደ ሴት ልጅ ወር አበባ ታያለሽ አለኝ። አሜን አልኩና ያለቀስኩኝ። ከዛ ሴቷ እሱ ከፊት ለፊቴ ተሰወረ እንደዛ ብሎኝ፣ ሴቷ እጄን ይዛኝ እቺን ድልድይ ተሻገሪ ያለች። ድልድይዋ ተረከዝ እንኳን የማይቆምበት ድልድይ ነው እና ሰንሰለት ነው ድልድዩ። ከዛ ይሄ ጥልቅ ጉድጓድ፣ ይሄ ጨለማ ውስጥ እህቴ እንዴት ብዬ ነው ብቻዬን ማልፈው? ቢያንስ እንኳን አንቺ አግዥኝ ስላት አይ ችለሽ ታልፊያለሽ፣ ተልከሽ ነው የመጣሽው፣ እኔ አላግዝሽም ሂጂ አለችኝ። እየፈራሁ እየተንቀጠቀጥኩኝ ያን ድልድይ አልፌ ሲሻገር መጀመሪያ የተሰወረው ሰውዬው ከእሷ ጋር ቆሟል። ከዛ በኋላ ልጅ ያለኝ አንቺ ከዚህ በኋላ ያኔን ስራ አንቺን ትሰሪያለሽ፣ እኔም ደግሞ ስራሽን ሰራለሁ። አንቺ ትምህርት የለኝም እውቀት የለሽም የለኝም እያልሽ ራስሽን አትናቂ። ከዚህ በኋላ እኔ ነኝ ያስተማርኩሽ፣ አሁንም አስተምርሻለሁ። ከዛ ማቴዎስ 7 ከቁጥር 11 ከቁጥር 7 ከቁጥር 14 ሁልጊዜ አንብቢ፣ ይሄ ያንቺ ቃል ነው ይለኛል። ከዛ ሴቷ ደግሞ ተመልሳ የሕዝቅኤል መጽሐፍ ቁጥር 3 ላይ ከዛ ሲሰጠኝ በኦሮምኛ ወንጌሉን ከፍቼ anis macaafa maramaa kana nan nyaadhe, dhaqii namatti himi, innis immoo natti mi'aaye, baay'ee nyaadhe የሚለው መጽሐፍ። ሃሌሉያ የኔ አባት ተባረክ። ይሄን አንብቢ ብላ ሕዝቅኤል መጽሐፍ እሷ ሰጠችኝ። እሺ አልኩኝና ድልድዩን ሲሻገር ሁለቱም ቻው ብሎኝ ሄዱ። ከዛም ወንጌል እንዳቀፍኩኝ ከእንቅልፌ ስነቃ ራእይ ነው፣ ራእይ ነው። ከዛ 9 ሰዓት ላይ ተነስቼ ለመጸለይ ስነሳ የእውነት ጌታ ፊት ነው የሚነግራቸው። ወር አበባዬ መጥቶ አገኘሁት። ራእዩ እኔ ቆይቶ ጠዋት ሳይሞላ ጌታ ምንም የምለው ነገር የለም። ይሄ በጣም ለእኔ ድንቅ ነው፣ ታሪክም ነው። አሁን ሰዓቱን ጠብቆ በወር በወር ወር አበባዬም ይመጣል። ጌታ ከኔ ተድርቆ አንድ 5 ደቂቃ ሳይቆይ ወር አበባዬም መጣ። ሐኪም ቤት ሳልሄድ የሐኪም እጅ ሳያየኝ። አሁን እኔ እናንተ የምላችሁ ነገር መልእክቴ እዚህ ቦታ ላይ እድል ስለሰጠኝ ጌታ ስሙ ይባረክና እዚህ ቤት የመጣችሁ ሰዎች የነቢዩን አፍ፣ ነቢያቶች የእግዚአብሔር አፍ ናቸው ተብሎ ስለተጻፈ እዚህ ቦታ ላይ ስትመጡ የኢዮቤ church ነው የምንሄደው ሳትሉ የእሱን ቃል ልንቀበል ነው የምንሄደው። እንደኔ 7 ዓመት የታሰራችሁ፣ 7 ዓመት የተበላሸባችሁ ነገር ካለ በዚህ ምስክርነቴ ዛሬ ትፈታላችሁ። ከልጆቻችሁ ላይ፣ ከዘራቾቻችሁ ላይ ብቻ አይደለም። እኔ ብናገር እዚህ church ላይ ሁኜ እኔ ብናገር ከ10 ይበልጣል ምስክርነቱ። በየቀን በየቀን ጌታ ሲመራኝና ጌታ እንደዚህ ጊዜውን ሰጥቶ ፍቃድ ሲሆን እኔም ደግሞ አንድ ቀን በደንብ አድርጌ ከዚህ በላይ መሰክራለሁ። ሰዓቱም አሁን የለኝም። ተባረኩ እላለሁ። በደንብ አድርጌ ይሄን ቃል እንደምትካፈሉ በዚህ ምስክርነት እንደምትፈወሱ አውቃለሁ። ጌታ እንደኔ ይርዳችሁ። እኔን የጎበኘ ጌታ እናንተም ይጎበኛችሁ፣ ወደ ቤታችሁ ይግባ ጌታ።